ሰላም ጤና ይስጥልኝ። ሰላም ነኝ። ሰላም ያስኮልጅ። ዛሬ በሌላ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት ቆንጆ የ marble ኬክ አሰራር ነው፣ ወይም ደግሞ የቆንጆ የተቆራጭ ኬክ አሰራር በቸኮሌት አድርገን እንዴት አድርገን ቆንጆ ለቁርስ፣ ለምሳ፣ ለመክሰስ፣ ለልጆቻችን፣ ለትምህርት ቤት፣ ለማንኛውም ሰዓት የሚሆን ቆንጆ ኬክ እንሰራለን። ለዚህ ቤተሰብ አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። እንዲሁም share፣ comment ለምታደርጉልኝ ሁሉ እግዚአብሔር ያክብርልኝ እላለሁኝ። እንደምታዩትኝ ያዘጋጀሁትኝ 2 ኩባያ የሚሆን የፍርኖ ዱቄት አዘጋጅቻለሁኝ። ከዛ ግማሽ ግማሽ ማንኪያ የሚሆን ደግሞ የሻይ ማንኪያ ማለት ነው ጨው አድርጌበታለሁ። Baking powder ነበረ። Baking powder ኡን ደግሞ 2 የሾርባ ማንኪያ አድርጌ አንድ ላይ አዋህጄ እነዚህ ደረቅ ደረቅ የሆኑ ግብአቶችን እንደሱ ጨርሻቸዋለሁ ማለት ነው። አደባልቄ በጎን አድርጊያቸዋለሁኝ። እዚህ ደግሞ room temperature ወይም ደግሞ ደጅ የቆየ እንቁላል 3 እጠቀማለሁኝ ያለሁትኝ ሶስት እንቁላሎች እጠቀማለሁኝ። እንዲሁም ደግሞ 3/4 የሚሆን ስኳር አዘጋጅቻለሁኝ። ስለዚህ እሱኛውን ደግሞ አድርገን አብረን መጀመሪያ እናዋህዳቸዋለን ማለት ነው። ስኳሩና እኔ brown sugar ነው የተጠቀምኩትኝ። ትንሽ እንዲለሰልስልኝ ስለደረቀብኝ ስለነበር እንዲለሰልስልኝ ትንሽ ውሃ አድርጌበት ነበር እና ለዛ ነው። ሁለቱን አንድ ላይ አድርጌ በደንብ አድርጌ እመታቸዋለሁኝ ማለት ነው። ሩብ ኩባያ የሚሆን ደግሞ ቅቤ የገበታ ቅቤ አቅልጫለሁኝ። እሱኛውን አደርግበታለሁኝ። ቅቤ ከሌላችሁ ችግር የለውም። ቤታችን ውስጥ የምንጠቀመውን ማንኛውም እንትን ዘይት መጠቀም እንችላለን። የግዴታ ቅቤ መሆን የለበትኝም። እሱኛውን በደንብ አድርጌ እመታለሁኝ። ግን olive oil እንዳትጠቀሙ። Olive oil ያው ሽታው ከባድ ስለሆነ olive oil አይሆንም ለሱ። ስለዚህ አሁን እነሱ እንደሱ መትቼ አንድ የሻይ ማንኪያ የሚሆን ደግሞ vanilla extra ወይም ደግሞ ለኬክ የምንጠቀምባት ይችኛዋን አንድ የሻይ ማንኪያ አድርጌ ያለሁኝ። ከዛ አብሬ እነሱን በደንብ አዋህዳቸውና ቅድም ያዘጋጀነውን ዱቄት ግማሹን እጨምረዋለሁ ማለት ነው።
ግማሹን ግማሹን ደግሞ።
መጀመሪያ ግማሹን መትቼ ከዛ ደግሞ ሌላውን እየጨመ የቀረውን ግማሽ ግማሽ አድርጌ ግን ከወፈረብኝ ወተት እጠቀማለሁ ማለት ነው። ያው አንድ ኩባያ ወተት የሚሆን እጠቀማለሁኝ እሱኛውን፣ ምክንያቱም ድርቅ ሊልብኝ ነው። ስለዚህ አንድ ኩባያ የሚሆን ወተት እጠቀማለሁ ማለት ነው። የቀረኝን ግማሹን እንደዚህ ጨምረውና ደግሞ በደንብ አድርጌ አዋህደዋለሁኝ። ያው ትንሽ እንትን ስለሚልብኝ ወተት ደግሞ ግማሽ አንድ ኩባያ የሚሆን አድርጋለሁኝ። እንደምታዩት ልጄም እያገዘችኝ ነው እና አንድ ኩባያ የሚሆን አደርጋለሁኝ ማለት ነው።
Mommy. Hi, Blanca.
እንደምትመለከቱት ውህዳችን ቆንጆ ሆኖልናል። ልክ እንደዚህ መሆን አለበትኝ። ወተት ከዛም በላይ ካስጨመራችሁ ትንሽ እየጨመሩበትኝ እንደዚህ ትንሽ ወፍራም መሆን የለበትም። እንደዚህ ትንሽ ቀጠን ማለት አለበት ማለት ነው። ስለዚህ ይህንን አሁን ለሁለት ከፍለውና cacao powder አለኝ እሱኛውን እጨምርበታለሁ። 3 ማንኪያ የሚሆን cacao powder አደርጋለሁ ማለት ነው። ያው እንደዚህ ቆንጆ አድርጌዋለሁኝ። ለ cacao powder የምትቀንሱትን ከቫኒላው ጋር ትንሽ አሳንሱትኝ። Cacao powder የምትጨምሩበትን ትንሽ አሳንሱትኝ ማለት ነው። ምክንያቱም ቫኒላው ብዝት ሲል የበለጠ ይጣፍጣል። በዚሁ አጋጣሚ cacao powder ኡን ስትገዙ sweet የሚል አለ፣ ደግሞ አንዳንዴ ደግሞ ምንም sweet ያልሆነ አለ፣ ወይም ጣፋጭና ጣፋጭ ያልሆነ። ጣፋጭ የሆነውን ብትገዙ ጥሩ ነው። ምክንያቱም ያኛው powder ኡ ትንሽ እንትን የሆነ ጣዕሙ ልክ አቧራ አቧራ የማለት ባህሪ ስላለው sweet የሚል ሁል ጊዜ ግዙ ላለሁኝ። እሱ ቆንጆ ነው ለኬክ ማለት ነው። ምክንያቱም ጣዕሙ ሶስ ይፈልጋል። ያኛው sweet የሚለው ከሆነ የሆነ ማባያ ነገር ይፈልጋል፣ sweet ያልሆነው ማለት ነው። ይቅርታ። ስለዚህ እንደምታዩት 3 የሾርባ ማንኪያ አድርጌያለሁኝ color ኡ ቆንጆ እንዲመጣልኝ ማለት ነው። ስለዚህ እሱን አዋህድና ደግሞ እንዴት እንደምናደርገው አብረን እናያለን። እሱን እያዋህድን oven ኣችንን 370 ፋራናይት አድርገን ለ30 ለ35 ደቂቃ ነው የምናበስለው። እንደ oven ኣችን ነው፣ ወይም ደግሞ toothpicks ወይም ደግሞ ስቴኪኒ አስገብተን ስናወጣው ንጹህ ሆኖ መውጣት አለበት። እንደሱ መሆን አለበት ማለት ነው። ስለዚህ ሁሉም አንድ ላይ አሪፍ ሆኖልኛል። አሁን እንደምታዩት አዋህጀዋለሁኝ። ስለዚህ አሁን ወደ አገጋገሩ እንሄዳለን ማለት ነው። ታዩትኝ እኔ የምጋገርባትን አዘጋጅቻለሁኝ። ስለዚህ እንዳይዝብኝ ዘይት አደርግና ዘይቱን በደንብ አድርጌ እንደምትመለከቱት ዘይቴን አድርጋለሁኝ። በደንብ አድርጌ እንዳይዝብኝ እቀባዋለሁኝ ማለት ነው። ስለዚህ እሱን ቀብቼ ደግሞ ቆርጬ ያዘጋጀሁት parchment paper አለ ወይም ወረቀቱ ማለት ነው፣ እንዳይዝብን የምንጠቀመው። ስለዚህ እሱኛውን አድርጋለሁኝ። ከዛ አሁን ቅድም መጀመሪያ ቫኒላውን ወይም ደግሞ ነጩን ማለት ነው cocoa powder ያላረግንበትን እሱ መጀመሪያ ከስር አረገውኝና ከዛ በኋላ ደግሞ ከላይ ደግሞ እንዴት እንደማረገው አብረን እናያለን ማለት ነው። ቫኒላውን እንደዚህ አድርገን አዋህደነዋል። አሁን ደግሞ እሱን በደንብ flat እንዲሆንልን ወይም ደግሞ በደንብ እንደዚህ እንዲጠጋጋ እንደዚህ flat እንዲሆን በደንብ አድርገን እናደርግበታለን። እንደምታዩትኝ እናስተካክለዋለን ማለት ነው። እንደምትመለከቱት አሪፍ ሆኖልኛል። ስለዚህ ያ ያተባለኩትን በማንኪያ እያረኩኝ መሀል መሀሉ ላይ ማለት ነው እንዲሆንልኝ የፈለኩት መሀሉ ላይ ብቻ ነው። ዳርዳሩ ያው እንትን እንዲሆን ማለት ነው። ስለዚህ በደንብ አድርጌ አደርግበታለሁኝ ማለት ነው። እንደምታዩትኝ እንደዚህ አድርጌ እስከሚበቃው ያህል መሀሉ ላይ በደንብ አደርገውና ከዛ አሁን ደግሞ ቸኮሌቱ ወደ ውስጥ እንዲገባልኝ እንደምታዩትኝ በስቴኪኒ ወይም ደግሞ እንደዚህ በ chopstick የሚባለውን ምግብ ሰሪያ የምጠቀምበት ባላችሁ ነገር በእንደዚህ በስቴኪኒ አድርገን እንደዚህ እናደርገዋለን ማለት ነው። እንደምታዩትኝ ወደ ውስጥ እንዲገባልኝ ማለት ስለፈለኩኝ ነው። ስለዚህ እንደሱ አድርጌ በደንብ አስገባዋለሁ ማለት ነው። እንደምትመለከቱትኝ ጨርሼዋለሁኝ። ስለዚህ oven ኤ ሞቆልኛል 370 ላይ። አሁን oven ኤ ውስጥ ከቶና ሲደርስ ደግሞ እንገናኛለን ማለት ነው። እንደነገርኳችሁ ለ30 ለ35 ደቂቃ እንደ oven ኣችን ግን። ኬካችን እንደምታዩት እንደዚህ የሚያምር ሆኖ ወጥቷል ማለት ነው። ገልብጬ ደግሞ ቂጡ ከቂጡ ጋር እንደመሰለ እናየዋለን ማለት ነው። በጣም የሚያምር ነው የሆነልኝ። ይሁትኝ ቆንጆ ነው። እኔ ልክ 35 ደቂቃ ነው የፈጀብኝ። እንትኑም ንጹህ ነው ሳወጣውም ስቴኪኒውም። ስለዚህ አሁን ደግሞ መጨረሻ ላይ አንድ ነገር ነው የቀረችን፣ አብረን እናያለን ማለት ነው። እዚህ እንደምትመለከቱት የቸኮሌት ቺፕስ አዘጋጅቻለሁ። የቸኮሌት ቺፕሳችን ላይ ትንሽ ወተት እንጨምርና ማይክሮዌቭ ከፈለጋችሁ ለ30 ሰከንድ ወይም ደግሞ እሳት ላይ አርገን እናቀልጠዋለን ማለት ነው። ቀልጦልኛል፣ ኬክም ቆንጆ ሆኖልኛል። ስለዚህ የምናደርግበት ላይ እቃ አድርገን በደንብ አድርገን ቸኮሌቱን እናፈሰዋለን ማለት ነው። ስለዚህ አፍስሰን ደግሞ ውስጡን ደግሞ ቆርሼ አሳያችኋለሁኝ ማለት ነው። በጣም የሚያምር ነው የሆነው። አሁን በተለይ አሁን አመት በዓል ስለደረሰ ዳቦ መጋገር ለማይመቸው ሰው ይሄ በጣም ቀላል አማራጭ ነው። ቤት ውስጥ ሲዋል ቆንጆ ነው በጣም። አሁን ደግሞ በተለይ ቤት ውስጡ እንዴት ቆንጆ እንደሆነ፣ በጣም ቆንጆ ሆኗል። በጣም የሚጣፍጥ ነው የሆነው። በጣም አሪፍ ነው። ሰርታችሁ ተመገቡት እላለሁኝ። በሌላ ቪዲዮ እመጣለሁ። የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁት ባለሙሉ ተስፋ ነኝ ማለት ነው። ስለዚህ በሌላ ቪዲዮ እመጣለሁ። እስከዛ ድረስ መልካሙን ሁሉ ተመኘው።